ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ይሄ የማካ ትረካ የዩቲዩብ ቻናል ነው። በዚህ ቻናል በየቀኑ ለጆሮ የማይጎረብጡ የተመረጡ የሀገር ውስጥና ትርጉም መጽሐፎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ደግሞ በደራሲ እነየ ሽበሺ ያልጠራ ደም በሚል በ2007 ዓ.ም ተጽፎ ለንባብ የበቃውን ዘለግ ያሉ ገጾች ያሉትን ልብ አንጠልጣይ ታሪክ ወደ እናንተ የምናደርስ ይሆናል። በተጨማሪ እኔ ደግሞ አንድ ነገር እንድታደርጉልኝና እንደማታሳፍሩኝም እርግጠኛ በመሆን እጠይቃችኋለሁ። የተከታዮቻችን ቁጥር መብዛት የሚችለው በእናንተ እገዛ ነውና ትረካውን ማዳመጥ ስትጀምሩ like በማድረግ እንዲሁም ደግሞ በ comment ቦታው ላይም የምትወዱትን የመጽሐፍ ርዕስ እንድትጽፉ ስል በአክብሮት እጠይቃለሁ። አመሰግናለሁ። ድንገት የተሰማው ኳኳታ የሌሊቱን ጸጥታና እንቅልፏን እኩል ገፈፈው። በርግጋ ተነሳች እንጂ ማገናዘብ አልቻለችም። ማን እንደሚያንኳኳ የት እንዳለች ግር ብሏታል። በሩ ያለማቋረጥ እየተንኳኳ ነው።
ማን ነው?
ፍርሃትና መገረም እየተደበላለቁባት ጠየቀች። ቀስ በቀስ ማስተዋል የጀመረው ጭንቅላቷ ያለችበትን ነግሯታል። ያለችው ቤቷ፣ የተንኳኳውም በራቸው ነበር። በዚህ ሰዓት ማን ሊሆን ይችላል? የምትገምተው ስታጣ ሰዓቷን በዳበሳ ፈለገች። ቆርቆሮ በራቸው መንኳኳቱን ቀጥሏል። ባለመብራት ዲስኳ 11 ሰዓት ከ30 የሚል ቁጥሯን አሳየቻት።
ኧረ እድሌ ነግቷልና
ለራሷ እየተናገረች ወደ መስኮቱ ዞረች። የሚታይ ጭላንጭል ግን አልነበረም። የህብስት መተኛት ደነቃት። ሁሌም 11 ሰዓት የምትቀሰቅሳት እርሷ ነበረች። ያጠናሉ። በተለይ ዘንድሮ ብሔራዊ ፈተና ይጠብቃቸዋል።
ምን ነካት? ኧረ እስቲ ቆይ ማን ነው?
ተናዳለች። ሳታጠና መንጋት አልነበረበትም።
በእናትሽ ክፈችልኝ፣ ፈርቻለሁ። ጨለማ እኮ ነው።
የቁጣ ድምፅ ከውጭ መጣ። ነገሩ ቢገርማትም በድጋሚ ለማጣራት አልሞከረችም። የህብስትን ድምፅ የራሷን ያህል ታውቀዋለች። ከመኝታዋ ላይ ደግሞ የተኛ ሰው አለ። ያውም ማታ ባየችው መልኩ። ግራ ገባት። ትላንትና በጊዜ ጓደኞቿ ልከውባት ስለነበረ እነሱ ጋር ነው ያመሸችው። አከራያቸው ጥሩ ሴት ስለሆኑ ለሚገቡበትና ለሚወጡበት ሰዓት ተጨንቀው አያውቁም። ደባሏና ጓደኛዋ ህብስት ግን ብዙ ስታመሽ ደስ አይላትም። ማታም ዝም ስትላት አኩርፋይ ነው ብላ ነበር በደንብ ሳትቀሰቅሳት የተኛችው።
ህብስት
ከውጪ ይሁን ከቤት በማይለይ ሁኔታ ተጣራች።
ልጅቷ ያማታል እንዴ? ምን አለ ብትከፍችልኝ?
ህብስት ውጪ መሆኗን በጩኸት አረጋገጠችላት። በሚያንቀጠቅጥ ፍርሃት እየተገፋች ሄዳ በፍጥነት ከፍታ ፈጠጠች። ለእሷ ንዴትና ቁጣ ቦታ አልነበራትም። ሳትነግራት ማንን አስገብታ እንደወጣች መጠየቅ ይኖርባታል።
ማን ነው?
ሌባ ጣቷን ፍራሽ ላይ ወደተኛው ሰው ቀስራ ጠየቀች።
ኧረ ማታለልሽ ነው? ጅራፍ ራሱ ጮሆ አሉ።
ህብስት ባልበረደ ንዴት ይበልጥ ጮኸችባት።
እንዴ ያማታል እንዴ ልጅቷ? ማታ ስመጣ ተኝተሻል ነበር እንዴ?
ግራ እየተጋባች ጠየቀች።
አንቺ አትቀልጂ ባክሽን። ይልቅስ ቀስቅሹን አልተኛበት። የመጣው አንቺን ብሎ ከኔ መኝታ ምን ጉዳይ አለው?
የትኛው ሰው በንዴት እያስተዋለች ትናገራለች። ትዝታ ጨነቃት። ስለማን እንደምታወራ አልገባትም። ደግሞስ ከሰው ቤት ጩኸትና ኳኳታ ሳይቀሰቅሰው ሐሳቡን ጥሎ የሚተኛ ምን አይነት ሰው ነው? ቀስ ብላ ቀርባ ልብሱን ነካ ነካ አደረገችው። እንዳሰበችው ግን በርግጎ አልተነሳም። በብስጭት ብርድ ልብሱን ሰብስባ ይዛ ላጥ አደረገችው። ሰውየው ይህም የሚያስደነግጠው አልሆነም። በኃይል ያንከባለለችው አካሉ እንደ ግንድ ተገልብጦ ጸጥ አለ። ሁለቱም ተፋጠጡ። አሁን ትዝታም ማንነቱን አውቃለች። እየተረበተበተች ትከሻውን ይዛ በግድ ገለበጠችው።
ያባበጠ ፊት፣ የደረቀ በድን አካል። እውነቱ የፈጠጠው ያኔ ነበር። ችግሩ ግን ይሄ ብቻ አልነበረም። የሞተው በሰው እጅ እንደሆነ ያስታውቃል። የታነቀውም በገመድ ሳይሆን አይቀርም። ምልክቶቹ ከአንገቱ ላይ አፍጥጠዋል። ትዝታ እሪታዋን እያደባለቀች ዘላ ህብስትን አነቀቻት። እሷ ወንቃ አስተኝታው እንደሄደች እርግጠኛ ሆናለች። ከትምህርት ያዘናጋሻል ሰበቧ ቢሆንም ስለ እሱ ግን ቅን አውርታላት አታውቅም።
ወይኔ ወይኔ፣ አቤት አቤት፣ እንዴት አስጨከነሽ!
ህብስትም ራሷን ለማስለቀቅ እየጣረች በጩኸት እሷኑ ትወነጅላት ነበር። እልህና ድንጋጤ በፈጠረው ኃይል አንገቷን አንቃ አንፈራገጠቻት። በጣም የምታፈቅረው ጌትነት በክፍሏ ውስጥ ተገሎ መገኘቱ ሕሊናዋን አስቷታል። ትንቅንቁ ተጋጋለ። እሪታውም ያንኑን ያህል ነበር። ደግነቱ ጩኸታቸው ጎረቤቱን ሁሉ እየቀሰቀሰ አመጣላቸው። ነገሩ ለሁሉም አስደንጋጭና አስገራሚ ነበር። ሬሳ አጋድመው እርስ በእርስ ተናንቀዋል። ግማሹ ወደ ተዘረጋው ወጣት፣ ቀሪው ወደ ተናነቁት ሴቶች ተጣደፈ።
አንቺ አረመኔ፣ አንቺ ውሻ ገደልሽው! ወይኔ ወይኔ!
ትዝታ ጩኸቷን አውረደችው። ህብስትም በበኩሏ
እኔን አታለሽ ልከሽ ገደልሽው። አንቺ አስመሳይ አረመኔ! ወደድኩ የምትይው ለዓላማሽ ኖሯል ለካ። በወደደሽ ያን ያህል በሆነልሽ ትጨክኝበት አንቺ አሪዮስ።
አስሩን እየቀበጣጠረች መጮኋን ቀጥላለች። በሁኔታው ግራ የተጋባው ጎረቤት እነሱን ችላ ብሎ በሚያሳዝን ሁኔታ ለወደቀው ወጣት ማልቀስ ጀመረ። ብዙዎቹ ቢያንስ በመልክ አውቀውታል። አንዳንዱ ለወጣቱ ሲያለቅስ፣ የቀረው ፖሊስ ሲጠራ፣ ሌላው ሬሳውን ሲሸፍን፣ የተወሰነው ከሴቶቹ ጋር ሲታገል ትርምሱ አካባቢውን አቀለጠው። በዚህ ሁኔታ ላይ እያሉ ነበር የተወሰኑ ወጣቶች ገብተው ትርምሱን የተቀላቀሉት። ሴቶቹን ከሚገላግሉትና ከሚያጽናኑት ውስጥ ራሳቸውን መድበው ለደቂቃዎች ቆዩ። ቀስ በቀስ ግን ትዝታን አፋፍነው ከትርምሱ አወጧት። ኃይል መጠቀም እስከሚጀምሩ ድረስ እልፍ አድርገው ሊያጽናኑና ሊጠይቁ መስሏት ነበር። የገመተችው የትምህርት ቤት ወይም የጎረቤት ወጣቶች ሊሆኑ እንደሚችሉ ነው። ለካስ ከመካከላቸው አንድም የምታውቀው አልነበረም። ብቻ እንደ ቀልድ ወደ ጓሮ ከዞሩ በኋላ አፍነው ይዘዋት ሮጡ። የትርምሱ አካል ሆኖ ስለቆዩ ጉዳዬ ብሎ የተከታተላቸው የለም። በየጎጆዎቹ ጥጋ ጥግ፣ በየዛፉ ስር ሲበሩ ለቀላል ነገር እንዳልያዟት አመነች። የምትፈጥረው ግን አልነበረም። እንደ ጫጩት በእጃቸው መሃል ይዘዋታል።
የጌትነት ዘመድ እኔ የገደልኩት መስሏቸው ይሆን?
ራሷን ጠየቀች እንጂ ለነሱ ትንፍሽ ለማለት አልደፈረችም። አንገቷን በገመድ ሲያንቁት፣ ራሷን በመጥረቢያ ሲፈልጡት፣ በጥይት ሲበጣጥሷት፣ በድንገት ብዙ የአሟሟት አይነቶች ጭንቅላቷ ውስጥ እየገቡ ተጠራቀሙ። በእርግጥም ሌላ በጠላትነት የሚፈልጋት ማንም አልነበረም። ወዲያውኑ ደግሞ ሴትነቷ ታሰባት። ድንገት ጌትነትን ገድሎ እሷን የራሱ ለማድረግ ያሰበ እንዳይኖር ነበር ፍርሃቷ። ምናልባትም እኮ ህብስት ያን ያህል የምታጥላላባት ለሌላ አስባኝ ይሆናል ብላ አሰበች። በዚህም በርካታ መላምቶች ጎረፉላት። ግን ደግሞ እሷን ሳይጠይቅ እምቢም እሺም ሳትለው ማን ግድያን ከሚያክል ጭካኔ ውስጥ ይገባል? የሚታመን ነገር የሚቆይ ሐሳብ አጣች። በበቂ የምትገምተው በቁርጥ የምትወስነው አልተገኘም። የጌትነት ዘመዶች በጠላትነት ፈልገውኝ ነው ብሎ ማሰብ ብቻውን ጭንቅላቷን ሊያፈነዳው ደረሰ። ሌላ ስሜቷ ደግሞ እንደ ፍቅራችሁ በአንድ ቀን አፈር ልትቀምሱ ነው፣ ከወደድሽው ምን አስፈራሽ እያለ ያበረታታት ጀምሯል። ሞታ ልታገኘው ጭቅጭቅ በሌለበት ዓለም የፍቅር አክርሟን ልትቀጭ ትመኛለች። ወዲያውኑ ደግሞ እንዴት እንደሚገድሏት የሚጠይቅ ስሜት ደርሶ ደስታዋን ያደፈርሰዋል። ሞት አስፈሪ ነገር ነው። በተለይ በጠላት እጅ ሲሆን ደግሞ አስፈሪነቱ ይጨምራል። ሆኖም በጭንቀት የሚሆነውን ከመጠበቅ የተሻለ አማራጭ አልነበራትም። አትጮ፣ አትናገር፣ አፏ ታፍኗል። አታመልጥ ነገር ተይዛለች። እያጣደፉ ወስደው ከማታውቀው ቤት ዘጉባት። የደብረ ታቦር አውቶቡስ ተራ ከአቅሙ በላይ በማስተናገድ ላይ ነበር። ጠዋት ጠዋት ሁሌም እንደቃተተ ነው። ትላልቅ አውቶቡሶች፣ መካከለኛ ሚኒባስ፣ ትኬት ቆርጦ ያደረው፣ ለማሟላት የሚጮኸው፣ የማይጠራ የአካባቢ ስም የማይጎተት ሰው አልነበረም። ትልልቆቹ መኪኖች በራቸውን ከፍተው ሲታዩ ከተማይቱን ውጠው ለመሮጥ የተዘጋጁ ይመስላሉ። በፈቃደኝነት ለመዋጥ ኮተቱን ሰብስቦ የሚተለተለው ሕዝብ ለመናኸሪያው ተጨማሪ ውጥረት ሆኗል። መኪናው ያጓራል፣ ረዳቱ ይጣራል፣ ሕዝቡ ይንጫጫል። መደማመጥ የለም። ሁሉም ለራሱ አድማጭ ሐሳቡን ለማድረስ ይጮኻል። ምንድነው ይሄ ደግሞ የሚለው? ካለ ክፈል እናሄድ፣ ከሌለ ዞር በል በእናትህ ስራ አታስፈታ። ሾፌሩ እልፍ ብሎ ይቆጣል። ማን ነው ጌታው? አልሰማኸኝም እኮ አንዲት ሙጫ ቅላ ልጅ ልልክ ነው እኮ። አረ ገንዘቡንስ ሜንዞም አላጎድል ነበር ጌታዬ። ብስጭት ብሎ ይናገራል። እና ምን አድርጎ ነው የምትለው? በመገረም እየፈገገ ይቀርበዋል። እንዲያው ውድማ እንዳይበላብኝ ብዬ ነው ጋሽዬ። ተቤት ወጥታ አታውቅም። አሁን እሄዳለሁ ብላ ተመኪናው ተሰቀለች።
እንደገና ይቅለሰለሳል።
ትንሽ ከሆነች ለምን ትልካታለህ? ኤዲያ እንዲያው ያልደረሰበት ሰው ምን ፈቀደኝ እናንተውዬ። ከተመኛ ታሉንኩ ብላ መቀመጫ ትቼ መስሎኝ። ይሄን ለጥምቀት የሚመጣውን ከተሜ እያየሁ ቆንጆ ሁሉ ፋክነካ በዛ እኮ።
ይህ ሁሉ ጩኸት ተጠረቃቅሞ ቦታውን ለመደማመጥ ከባድ አድርጎታል። ለመተላለፍም ቢሆን ብዙ መጋፋት ይጠይቃል። ከተሳፋሪው ይልቅ ለተለያየ ጉዳይ የመጣው ሰው ይበዛል። ተራ አስከባሪው፣ ወዛደሩ፣ ነጋዴው፣ ሸኙም ከተጓዡ እጥፍ ነው። ይህን ሁሉ በጠዋት የሚያስተናግደው መናኸሪያ በየዕለቱ የእብድ ሰርግ ቤት መስሎ ማርፈድ ልማዱ ነው። ከዚህ ሁሉ መሃል ኮተትም አጀብም ሳያንጠለጥሉ የገቡ ሁለት ወጣቶች ብቻ ነበሩ። ሸኝ ያልፈለጉ፣ ሻንጣ ላንጠለጠሉ፣ እጅና እግራቸውን ብቻ እስከ ግንባራቸው ድረስ እሷ ነጠላ እሱ ጋቢ ተከናንበዋል። አዲስ አበባ፣ አዲስ አበባ፣ አዲስ አበባ። ከፊት ለፊት በሩን ከፍተው ቆመው ከመኪናው ጎን ቆመው እየጠሩ ትኬት ወደሚቆርጡት ወጣቶች ተጠጉ። ወጣቱ ከኪሱ ብር አውጥቶ ለሁለታቸውም ከፈለ። ትኬቱን እንደተቀበለ ተጣድፈው ወደ መኪናው አመሩ። መኪናው እየሞላ ነበር። ወዲያውኑ ተንቀሳቀሰ። ረፍዶበታል። እነሱም ቢሆን በፍጥነት መውጣቱን ወደውለታል። ልጅቷ ገና ከመግባቷ ከፊት ለፊት ካለው ወንበር ላይ አንገቷን ደፍታ ተቀመጠች። ድካምም እንቅልፍም አልነበረም። እሱም ስላወቀባት ምን ነው ሊላት አልሞከረም። ተጎንብሳ የምታደርገው ቢገባውም ከዚህ መሃል ከመነጋገር ዝምታ እንደሚሻል አስቧል። ከዚህ በላይ ለትዝታ አታድርጊ ማለት አድርጊ የሚል ትርጉም እንደሚያስገኝ ያውቀዋል። የትዝታ እልህ ቃላት የሚገልጸው አይደለም። አታድርጊ ከተባለች የሚጎዳት ነገር እንኳን ቢሆን እንደምታደርገው ያውቃል። ይህ ባህሪ የተጸናወታት ገና ሕፃን እያለች ነው። እሷ ከፈለገች ተይ ተብላ የምትተወው ነገር የለም። ቤተሰቦቿም ባህሪዋን ለመግራት ከአቅሟ በላይ ቀጥተዋታል። ችግሩ ግን በዱላ የሚለወጥ ነገር አልነበረም። ከምንም ነገር በላይ ለራሷ ፍላጎት ቅድሚያ የምትሰጥ ልጅ ናት። የፈለገችው ካልተሰጣት፣ ያሻትን ካላደረገች የማትመለስ ተአምረኛ ሕፃን ነበረች። ምንም ነገር የፈለገችውንና ያመነችበትን ከማድረግ አያዳግታትም። እያደር ግን ለማስተካከል ብዙ ባስለቅሷት ቁጥር በአስደንጋጭ ሁኔታ እየታመመች በማስቸገሯ እሷ ለምትለው ነገር መገዛት ግድ ሆነ። የሰፈረባት ሰይጣን አለ የሚሉት እናቷም በየጸበሉ ተንከራተቱ እንጂ ያስገኙላት መፍትሄ አልነበረም። ስለዚህም ትንሽ ትልቁን እንዳሸነፈች እንድትቀጥል መተው ግድ ሆነባቸው። አጼ በጉልበቱ ዘመድ ጎረቤት ያወጣላት መጠሪያ ነው። እሷ የፈለገችውን ነገር ይዞ የታየ ሕፃን ዕቃው የማንም ይሁን የማን ለመስጠት ፈለገም አልፈለገም በኃይል ትቀበላለች። በተለይ አንድ ጊዜ የሙሽራዋን ያክስቷን ልጅ እርባን አስወልቃ የሰደደችበት ሁኔታ እስካሁን ይወራላታል። ሙሽራዋን ሲያለባብሱ ነበር የአንገት ጌጡን አንስታ አልሰጥም ያለችው። ብዙ አባብለው ስለተሸነፉ እንደ ማንኛውም ሕፃን ገርፈው ቀሟት። እሷ ግን በድንጋይ ሰርጉን አሸበረችው። እየተፈራረቁ ቢገርፉ ቢያታልሉ የማይሆን ሆነ። ከዛ በኋላ የቀራቸው የሙሽራይቱን እርባን አስረክቦ ለሷ ሌላ መፈለግ ነበር። ትዝታም አሸናፊነቷን አስከብራ እርባኑን አስራዋለች። ከፍ ካለች በኋላም እንዳትታመም ብቻ ሳይሆን በእልህ የድንጋይ ናዳ እንዳታወርድባቸው ጭምር ያለችውን መታዘዝ የሁሉም ዕጣ ሆነ። ከወላጆቿ ፊት ዞር ሲል አምላክ በማረላችሁ ባለበት አፉ እሱ በገላገላቸው ያላላት ዘመድ ጎረቤት አልነበርም። ያልፈነከተችው ሕፃን፣ ያልተገዳደረችው ትልቅ ሰው አይገኝም። ይሄ እልዋ ግን በአንድ ነገር ብቻ ጠቅሟታል። በትምህርት። አዎ፣ ከነሱ አካባቢ ትምህርቷን ሳታቋርጥ የዘለቀች ሴት እሷ ብቻ ናት። አባቷን ያገዳቸው የከተሜ ወንድማቸው ያስተምራት ትዕዛዝ ሳይሆን የእሷ ቅሬ ብትሉኝ እሞታለሁ የሚል ጨካኝ ማስፈራሪያ ነበር። ባሉም ቢሆን የቁንጅናዋንና የሀብታቸውን ያህል ተንጋግቶ እረፍት አልነሳቸውም። በውጭም ቢሆን ኃይለኛ ናት የሚል ዝናዋም በብዙ ነገር አስከብሯታል። ሳሙኤል አሁን እንኳን በስንት ኃይል እንደመጣች ሲያስብ አይ የሴት ኃይለኛ ሲል በብስጭት ለራሱ እየተናገረ አስተዋላት። አሸናፊነቷን በኃይል ይዛ ለመቀጠል ከብዙ ነገሮች ጋር መላተሟ ያበሳጨዋል። አሁን ዝም በይ ብላት በእልህ የምትደበላልቀው ወይም እንደገና ወርጄ እሄዳለሁ ትልም ይሆናል እኮ እሷ ሲል አጎንብሳ ማልቀሷን መከልከል እንደማይገባው ከራሱ ጋር ተስማማ። እንዳውም በአጋጣሚው ራሷን መደበቋን ወደደው። ለእሷ እንጂ እሱን የሚያሰጋው ነገር አልነበረም። ለእሷ ግን በስጋት ዙሪያን አማተረ። አበራሽን ከነሱ ፊት ለፊት ካለው ወንበር ላይ ተቀምጣ ያያት ይህኔ ነበር። አይን ላይን ሲገናኙ ኮስተራለች። ማንም መተዋወቃቸውን እንዲያውቅ እንደማትፈልግ ስለተረዳ ድንግጥ ብሎ አይኑን መለሰ። እሷን ማየት ለሱም አደገኛ እንደሆነ ገብቶታል። ከሐሳቡ ግን አልወጣችም። ሚስኪን፣ እሷም እየተሰደደች ነው እንዴ? ምን ያደርጉኛል ብላ ነው ነገሩ። ምን ቀረኝ ብላ ስትቀመጥ ንብረቷን ዘመዷን ጨረሰች።
እያዘነ ራሱን ጠየቀ። አበራሽን የተዋወቃት በቅርቡ ነው። ታሪኳን ስትነግረው በጣም አዝኗል። አባቷ ሰው ገድለው አካባቢያቸውን ስለለቀቁ ከአባቷ ወገን የምታውቀው አልነበረም። የሸሹት ጠላታቸው ግን ሲያደባ ኖሮ አንድ ቀን ጓራቸውን ሲኮተኩቱ ድንገት ደርሶ ገደላቸው። ያውም የራሳቸውንም የገደሉትንም ሰው ስም ጠርቶ ከተዋወቃቸው በኋላ። ልጅ ብትሆንም ካጠገባቸው ሆና ሁሉንም አይታለች። ማንም እንደማይነካው የገባው ጠላቷ እንዴት እየፎከረና እየተጀነነ እንደሄደ አሁንም ይታያታል። የመጀመሪያ ልጅ ናት። ሌላ ወንድም ይሁን ሴት ተረግዞ በዛ ድንጋጤ እንደወረደ የሰማችው በኋላ ነው። ቢሆንም አንድ እድል ነበራት። አግብታ ጥቃቷን የሚመልስላት መውለድ። የምትኖረውም የምታስበውም እሱም ብቻ ሆነ። ችግሩ የጓጉለት ነገር እንከን አያጣውም። ምክንያቱም በማታውቀው ሁኔታ ሁለት ጊዜ አስወረዳት። በብስጭትም ለብዙ ጊዜ ታመመች። ሁኔታዋ ያላማረው ባለቤቷ ደግሞ ንብረቷን አካፍሎ ሸኛት። ከዚህ በኋላ የቀራት ያለ የሌለ ንብረቷን ሸጣ በገንዘብ ማስገደል ነው። በራሷ ተንከራታ መቀጣዋ ከሚባል አገር በመሄድ የአባቷንና
የጠላቷን አገር አይታለች። ከአባቷ ይሄ ነው የሚባል የቅርብ ዘመድ አላገኘችም። ጠላቷም አባቷን እንደገደለ በዛው ውትድርና ገብቶ ሞቷል። ለቁጭቷ የሚሆን ግን አንድ ዘር እንዳለ ሰማች። ልጁ ያውም እዛው በቅርቧ እንደሚገኝ አንድ የአባቴ ዘመድ ነኝ የሚሉ አሮጊት በቁጭት እየተንገበገቡ ነግረዋታል። ከዚህ በኋላ ነው ተመልሳ የልቧን የሚያደርስ ሰው የፈለገችው። ሁለታቸውን የሚያውቅ ሰው አገናኛት። ሳሙኤል ሁኔታዋ ቢያሳዝነውም ገንዘቡን ይፈልገው ስለነበረ አልተወላትም። ከብቶቿን ሸጣ ያጠራቀመችውን 10,000 ብር ተቀብሎ የልቧን ፈጸመላት። ለእሷም የተራበችውን ፍትህ፣ ለእህት የሚያጣችውን ገንዘብ ለማስገኘት ከዚህ ውጪ ምርጫ አይኖርም ሲል ለራሱ ተናገርና ከደረቱ ለጠጥ ብሎ ጥሏት ስለሚሄደው መንደሩና ስለ ራቃት እህቱ ማሰብ ጀመረ። አቤት ዳሽ መቅረቴን ስትሰማ ምን ትሆን ይሆን? ራሱን ጠየቀ። ተቆርቋሪ መስሎ እኔ ካላደረስኳት ይበል እንጂ እንደማይመለስ ያውቀዋል። እህቱም ያን ሁሉ ብር ሲሰጣት ጠርጥረው አልቅሳለች። ያውም ለ2500 ብር የቁጠባውን 7000 ብር እንደዘጋ ስታውቅ ምን እንደምትል ማሰብ ይጨንቀዋል። የቁጠባ ዕዳቸውን ራሱ ነው ሄዶ የዘጋው። ከዚህ በኋላ እህቱን ዕዳ ውስጥ ቢያስገባ ከሱ ጋር ደም እንደተቃባ እንዲቆጥረው አይገለኝም ብሎ እንዳያስብ በኃይል አስጠንቅቆ ለባሏ ሰጥቶታል። እንደማይመለስ ሲያስብ ግን ስለ እህቱ አጥብቆ አዘነ። ከልጆቿ በላይ ትወደዋለች። እሷም ልጅነቷን ሳትጨርስ ነው እናትም አባትም ሆና ያሳደገችው። ስለሱ ኃላፊነትም በልጅነቷ ተሸክማለች። ያለሱ አለኝ የምትለው የላትም። እሱም ቢሆን ችግር ሆኖበት እንጂ የእሷ ነገር አይሆንለትም። ይህን የሚያደርገውም ቢሆን ለእሷ ሲል ነው። ካቆራመዳት ድህነት፣ ከሰው ካሳነሳት ችግር ሊያወጣት፣ ተወልዳ ካደገችበት ቤት ከመሰደድ ሊያድናት። ለሰው ልጅ የተወለደበት ያደገበትን አገር በችግር ትቶ ከመሰደድ በላይ ምን መከራ አለ? እኔው ቅል ቋንቁራ የሌለኝ ልሰደድልሽ እንጂ እታለም፣ አንቺማ ጓዘ ብዙ ስንቱን ኮተት ትችዋለሽ። ሆደ ሰፍሳፋ ለራሷ ምን አንጀቷ አስችሎ ይቆርጥላታል። ስለዚህ ለአንቺ ነው የተሰደድኩት። ይቅር በይኝ እታለሜ።
አይኑን መኪናው ጣሪያ ላይ ሰክቶ ለራሱ ከተናገረ በኋላ በድንገት አይኑ እምባ ሲሞላበት ወደ ላይ አንጋጦ የነበረውን አንገቱን መለስ አድርጎ እንክብሎቹን ወንበር ስር ደፋቸው። ሳሙኤልና እህቱ እናት አባታቸውን ያጡት በልጅነት ነው። እሷ የ6 እሱ የ4 ዓመት ልጆች እያሉ ምንነቱን ባላወቁት በሽታ በተከታታይ ያለቁባቸው። በወቅቱ ሞት ማለት ምን ማለት እንደሆነ እንኳን በውል የተረዱት ነገር አልነበረም። በተለይ የእናታቸው ሞት ለትልቋም እንግዳ ነበር። ትሞታለች ብላ አላሰበችም። አንዳቸው ለአንዳቸው መተኪያ የሌላቸው መሆናቸውን የተረዱት ገና በሕፃንነታቸው ነው። ዘመድ ወዳጁ መክሮ ዘክሮ አርሶ የሚያበላቸው ሰው ተፈለገ እንጂ ተረዳርቶ ሊያሳድጋቸው አልደፈረም። የተፈለገው ሰው የእህቱን ጡጦ ቀምቶ ባል የሚሆን ነበር። እናም ያለ ዕድሜዋ ለባልየው ሚስት፣ ለሱ ደግሞ እናት ሆነች። የነበረባትን ስቃይ ሁሉ በልጅነት አእምሮ እየኮተኮተ አሳድጎታል። ባሏን ገሎ ሊገላግላት ያሰበበት ጊዜ ብዙ ነበር። ሆኖም በፊት አቅም ማጣት፣ በኋላ ልብ መግዛት ከለከለው። ለሷ ችግሩ ጠናባት እንጂ እሱ ሳይከፋው እንዲያድግ ሁሉን ለመሆን ያገዳት ልጅነት አልነበረም። ስለሱ እንደ ወንድ ተደባድባለች። እንደ እናት ያላቅሟ ተንከባክበዋለች። ሁሉን ሆና ሳይጎዳ እንዲያድግላት ያላደረገችው ጥረት የለም። የእሷ ይቀራል እንጂ በዓላት መጥተው በአዲስ ልብስ ያልተዋበበት ጊዜ ትዝ አይለውም። ለሷ ትልቁ ጉዳትና ሕመም እሱ ተከፍቶና ከጓደኞቹ አንሶ ማየት ብቻ ነበር። አቅም አጠራት እንጂ እንደ ጓደኞቹ ለወግ ማዕረግ ለማብቃት የተሯሯጠችውም ገና
ከእድሜው ቀድማ ነበር። ይህን ሁሉ ሲያስብ እሱ ዘመኑን ሁሉ ምንም ሳያደርግላት መኖሩ ያበሳጨዋል። የእህቱ ባል ለጊዜው በጉልበቱ ብቻ የሟች ልጆች እንዲያሳድግ ገባ እንጂ ምንም ንብረት ያለው ሰው አልነበረም። በዚያ ላይ መሸጥ መለወጥ የሚወድ ነው። ያለማንም ከልካይ እንደ ቅመም ሲሸጥ ሲለውጣቸው የኖሩት ከብቶችም እየተመናመኑ የመጡት ወዲያውኑ ነው። ገና በሕፃንነቷ መውለድ የጀመረችው እህቱ ደግሞ የመጀመሪያውን ከሞት ከተረፈች በኋላ ያለምንም መከላከያ በየዓመቱ መውለድ ስሯ ሆነ። ችግር ጓዙን ጠቅልሎ የገባው ቤታቸው ውስጥ ንብረት እያለቀ ልጅ እየበዛ ከመጣ በኋላ ነው። ባሏን ለመግደል ያስመኘው ግን ባህሪው እንጂ ችግሩ አይደለም። ካጠገቧ ቁጭ ብሎ የሚወዳት ምንም መተኪያ የሌላት እህቱ የመከራ አይነቶች ስትቀበል እያየን ያደገው።
መቼ ነው የምትመለሰው?
የትዝታ በሳቅ የታፈነ ድምፅ ነበር ከሐሳቡ ያናጠበው። እንባዋን እንዳዝረከረከች ስትመለከተው ሲያይ በጣም ደነገጠ። ከዚህ በኋላ እነፋርቃለሁ ብትይ ከእኔ ጋር ትጣያለሽ። እረገኝ እንዴ! ለማን ብዬ መስልሻል ይሄን ሁሉ መከላተሜ? እረ ጉድ! እንደዚህ በየመንገዱ ስትነፋረቂ ሰውስ ምን የሚልሽ ይመስልሻል? የበፊቱን ሁሉ አጠራቅሞ ተቆጣ። አሳፍኖ ካወጣት በኋላ የመጣው ይምጣ እሱን አልቅሼ ሳልቀብር የትም አልሄድም ብላ አስቸግራው ነበር። በዘመድ አዝማድ ጉልበት በግዳጅ ነው ያመጣት።
ምንም ይበሏ፣ ከፈለጉ ይግደሉኝ። የኔ ጌታ ምነው እኔን እንቅ ባደረጉለት።
ጮኻ ተናግራ ለቅሷን አባባሰችው። ሳሙኤል ደነገጠ። ቢሆንም ዝም ከማለት የተሻለ አማራጭ አላገኘም። ተይ ተብላ የምትተው አይደለችም። ንዝንዙን ከቀጠሉበት ምንድን ነው እነማን ናችሁ የሚል ጥያቄ ሊመዘዝበት ይችላል። በዚህ ሰዓት እንኳን ድንግጥ ማትል ፍጥረት ክፉ አመል ሳያስከብር አይለቅም አሉ። በብስጭት ለራሱ እየተናገረ ዝም አላት። ትዝታም ምንም እንኳን ለእሷ ሲል እንደተናገራት ቢገባትም ዝም በይ ማለቱ ለቅሷን አባብሶታል። የእሷን እውነት ማሳየትና ማሳመን አለመቻሏም አበሳጭቷታል። የተጎዳችው እሷ ሆና ሳለ ጭራሽ እንድትደበቅ መደረጓ ሊዋጥላት አልቻለም። እንደ ዛሬ ቤተ ዘመድ አድሞባት አያውቅም። ሊያምኗት አለመቻላቸው ከሐዘኑ በላይ ጎድቷታል። እልኋን ከሚያከፋው ነገር አንዱ አለመታመን ነው። በድብስብሱ መሸፈን ብሎ ነገር አይጥማትም። ነፍሷ እስከሚወጣ ተወደው እንደነበር የምታስበውን ጌትነትንም ቢሆን እልህ ባትጋባ ይህን ያህል ፍቅር ይኖራት አይኖራት አስቦ አታውቅም። መጀመሪያ ፍላጎቱን ያሳያት ጌትነት ቢሆንም እስከ መጨረሻው አሳዳ ከስሯ ያስገባችው ግን እሷ ናት። ላክስቱ ልጅ እልህ ስትል
ተይው እሺ፣ ትምህርቱን ይማርበት
የሚል ስሞቷን ይዛ የቀረበቻት ገና ምንም ሳታስበው ነበር።
ምን እንደምትይ እንኳን አይገባኝም። እኔና እሱ እኮ በቂ ትውውቅ እንኳን የለንም
ስትል በትህትና ልታናግራት ሞከረች። ልጅቷ ግን ትዝታን ሳይሆን የሚወራውን በማመን ጭራሽም
እኔ ማታለልሽ ነው እንዴ
ስትል ደነፋች።
ማንሽና ነው አንቺን የማታለልሽ? እስኪ ትከለክኛለሽ
ስትል እንኳን አንቺ ቀርቶ ማንም ሊከለክለኝ አይችልም በማለትም ደነፋች። ከዛም ስትገፋው የነበረውን ጌትነት ድንገት አቀረበችው። ግንኙነታቸውንም ይፋ ወጣች። ፍቅሯ ግን እለዋ ሲበርድ የሚበርድ አልሆነም። ተለያት እንዳይባል ባደረገችው ያላሰለሰ ክትትል ልቧን አሳልፋ ሰጠችው። የእሷ ዓላማ ያቺ የምትናገራትን ልጅ ልክ ማስገባት ነበር። ያም ሆኖ ፍቅሯን በግልጽ እውቅና ሰጥተው አታውቅም። ውስጧ ጌትነትን ማጣት እንደሌለባት እየነገራት እንኳን ሊያሸንፋት እንደማይችል ነበር የምታስበው። ደግነቱ እስከዚች እርጉም ቀን ድረስ ከእጇ ያወጣው አልነበረም።
መቼ ነው የምትመለሰው አልኩ እኮ።
ለቅሷን ለመቆጣጠር እየታገለች መልሳ ጠየቀችው። አልመለስም ቆጣ እንዳለ ነገራት።
ምን ሆና ነው?
ደንግጣ ጠየቀችው።
ምን ፈጥር ብዬ ነው የምመለሰው? በዚያው ሰርቼ እበላለሁ እንጂ።
ወይቴዋ እድሏ ነግረሃታል?
የእህቱን ሁኔታ አስባ ስትደነግጥ ይበልጥ ጭንቅላቱ ተበጠበጠ። ትቻለሁ እንግዲህ አብረን ከምንሰደድ ባይሆን እኔው ተሰድጄ ጥቂት ጥቂት ብደጉማት ነው የሚሻለው።
ኧረ ኧረ ምን አይነት ማለት ነው የምታወራው አንትዬ? ምን ሆናችሁ ነው የምትሰደዱት? የወላጆቻችሁ ባድማ ምን ሆኖባችሁ ነው? እንደ ሀገር ታርሶ የለም እንዴ?
በድንጋጤ ጥያቄውን አከታተለች። ተይኝማ እባክሽ ወዲያ ያደለው የእናት አባት አሮጌ ጦራል። እኛ የመሬት አሮጌ እየጦርን ተገዝግዞ አልቆ ምን ያመርትና ነው? ለዚያም አይደል የዕዳ መናኸሪያውን ነው። ለእህቴ ባይሆን ዕዳዋን እንኳን ባግዛት ልሰደድላት እንጂ። የለቅሶ ሳቅ ሲተናነቀው ንግግሩን አቋረጠ። የሠራውን ሰርቶ ዕዳዋን ልኮላት እየተሰደደ መሆኑን ግን ሊነግራት አልፈለገም። ትዝታ በጣም የሚወዳት ያክስቱ ልጅና በጣም የምትወደው እህቱ ብትሆንም ባልጠበቀው አጋጣሚ በሌላ ጎን አግኝቷታል። ነገሩ ዘራፍ ብሎ በኩራት የማይወራ ነው። እሷን ግን በፍርሃት ጭምር መደበቅ እንዳለበት አምኗል።
ኧረ ውሃው በላኝ እናንተዬ። ኧረ አይዞ ደሞ ምን ዕዳ አለባትና ነው?
እንባውን ስታይ በጣም ደነገጠች። የትዝታ ልብ እልህን እንጂ ጭካኔን አልቋጠረችም። ቁጠባው ዕዳ አይደለም። ነግደው አላተረፉ፣ ገዝተው አላራቡ፣ ዘርተው በቂ አላመረቱ፣ የበሉትን ልጆች ይሸጧቸው እንደሆነ እንጂ ከወዴት አምጥተው ይከፍላሉ ብለሽ። አዎ የመንግስት ስለሆነ ይቀር መሰለሽ።
እዛ እንደ ሀገር አይደል እንዴ? አንተ ምን አስጨነቀ?
ወይ እንደ አገር ታለሽ ትከፍያለሽ፣ ተሌለሽ ትሰደጃለሽ። አዎ እንደ አገር ብሎ ነገር ምንድን ነው? ደሃ ምን አገር አለው? ስለ አንቺ የሚሰደድ የለ።
አይ መጨነቂያው ቀርቶ ያለ መጨነቂያው አሉ። ካዲያ ባለቤቷ ይጨነቅበት እንጂ አንተ ምን ቤት ነህ?
ወይ መጨነቅ ለእኔ እንጂ ትርፉ ዘንፍ የሌላት እህቴ። እሱማ ወላድ በድባብ ትሂድ ምን ያስጨንቀዋል?
ኧረ በስመ አብ በል። ምን የሆነው ነው እንዴ? ምንስ ባህሪው ጨካኝ ቢሆን የልጆቹ እናት መሆኗ ቀረ?
ደንግጣ አየችው።
አንተ አትጨነቅ። ኧረ እድሌ አንደኛውን ጭራቅ አረከው እኮ።
ለምን አያስጨንቀኝም? ምን ወላጅ ኖሯት ደህና ባልዳራትና አጀሬን አውቀዋለሁ እኮ። አንዷን እህቴን ሳይገልብኝ ከዕዳ ላውጣት ይገባል። የወንበሩን ብረት በእጁ እየደበደበ ከቆየ በኋላ አንገቱን ብረቱ ላይ ደፍቶ እንደሷ ማልቀስ ጀመረ። ሁኔታው ስላስፈራት ዝም ብላ ታየው ጀመር። ቀሪውን ጉዟቸውን ሙሉውን በዝምታ ተጓዙ። ትዝታም መተከዟን ባትተውም ሰው እስከሚሰማት መነፋረቋን አቁማለች። ቁርስ፣ ምሳ የሚበሉ ነገሮችን ግን በእጅ የምትል አልሆነችም። እሱም ቢሆን አልተጋፋትም። ራሱም የመብላት ፍላጎት አልነበረውም። የሄደበት አስቸጋሪ መንገድ ጭራሽም ከራሱ ዘመዶች ጋር ሲያላተመው ማየቱ ይበልጥ አደንዝዞታል። ሁሉም በየራሳቸው ምክንያት እንዳዘኑና እንደቆዘሙ ነበር የደረሱት። ሁኔታዋ ፋሽን ላይ ጥናት የምታካሂድ አሊያም ቡቲክ የመክፈት እቅድ ያላት አስመስሏታል። ዓላማዋ ግን ለአንድ ዝግጅት የሚሆናት ልብስ መምረጥ ነበር። የከተማይቱን ቡቲኮች በሙሉ አዳርሳለች። ጫማው፣ ቀሚሱ፣ ጉትቻው፣ ሀብሉ፣ መዋቢያዎች ሁሉ ቤቷ መሰብሰብ ከጀመሩ ሰነበቱ። ዛሬም ቢሆን እየለካች ያወለቀቻቸው ልብስና ጌጣጌጦች ቁም ሳጥን ልታስተካክል ያሰበች ያስመስሏታል። እሷ ግን አልጋ ላይ እንደተከመሩ ነው ጥላቸው የወጣችው። በሕይወቷ እንዳሁኑ ለምርጫ ተቸግራ አታውቅም። ልዑል ኮንሰርት ላይ ለየት ብሎ ለመቅረብ የሚደረገውን ሁሉ አድርጋለች። ሆኖም እሱ ካለበት ለመገኘት ምንም ብትለብስ የሞላች አይመስላትም። ልዑልን ለማጥመድ ምንም በለስ አልበቃሽ ብሏት ትቸግራለች። በተስረቅራቂ ድምፁ ለማንም አልያዝ ብሎ የነበረውን ተሙሎጭላጭ ልቧን አስሮባታል። በሕይወቷ ማጥመድም መጠመድም የምትፈልገው በሱ ብቻ ነው። ይህን የሁሉም ደስታ የሆነ ሰው የእሷ ብቻ ማድረግ የቀን ተሌት ህልሟ ሆኗል። እንደ ማንኛውም ተራ ሰው መልኩን በቲቪ ድምፁን በካሴት እያዳመጠች መኖር አትፈልግም። ከጎኑ ሆና ስላለፈው ስራው በትዝታ ማውራት፣ ስለ ነገዎቹ በመመካከር አጋሩ መሆን ነው ምኞቷ።
የሚቀርቡሽ ሁሉ ለገንዘብ ነው
እያሉ የሚያበሽቋትን ጓደኞቿንም ቢሆን እንደ ልዑል አፍ የሚያስይዝላት አታገኝም። ሀብትና ቁንጅና ሳይሳሳ የሰጠው ነው ልዑል። አዝማሚያዋ የገባቸው ጓደኞቿ ግን
ለማትታይ ለማትገኝ በትዝታ ምንምንኩኝ
በማለት ይበልጥ ይሳለቁባት ጀምረዋል። እሷ ግን እልኋን ጨመሩባት እንጂ ተስፋ አላስቆረጧትም። እንደምንም በእጁ አስገብታ ያለምንም መደለያ በማንነቷ ብቻ የምትፈቀር፣ ለሚጠብቃት ውርስ ሳይሆን ለምትለግሰው ፍቅርና ለምታዋጣው የሕይወት አጋርነት የምትገባ መሆኗን ለማሳየት ቆረጠች። በጊዮን ሆቴል የተዘጋጀው ይህ ኮንሰርት አመሻሹ ላይ እንደሚጀምር ተነግሯል። ቤተልሔም ግን ከቦታው የደረሰችው ከ10 ሰዓት በፊት ነበር። አዳራሹ በመዘጋጀት ላይ ነው። ቢሆንም እንደሷ የቸኮሉ አንዳንድ ሰዎች መግባት ጀምረዋል። አዘጋጆቹን የምትቆጣጠር እስከሚመስል ድረስ ቀርባ ተቀመጠች። ከመድረኩ ጥጎና በቅርበት ማየትና መታየት ነው ፍላጎቷ። ካጠገቧ ለኤልሳና ለጓደኛዋ የያዘችው ወንበር ግን ብዙ አዳረቃት። እነሱ ደግሞ በር ትዘጋላችሁ የተባሉ ይመስል አምሽተው ነበር የመጡት። እየተናደደች ያስቀመጠችውን ቦርሳና መጽሔት አንስታ አስቀመጠቻቸው። አዳራሹ ለመቆሚያ እስከሚቸግር ተጨናንቋል። ስሜቷ ዘና ማለት የጀመረው የልዑል ባንድ አባላት መድረኩን ይዘው ለስላሳ ሙዚቃ መልቀቅ ሲጀምሩ ነበር። ግን ልዑልን የማየት ጉጉቷን አናረው እንጂ አላዘናጋትም። የአዳራሹ ሕዝብም የእሷ ስሜት የተጋባበት ይመስላል። ልዑል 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 ማለት የጀመረው ገና ሙዚቀኞቹ እንደታዩ ነበር። ሆኖም ነጎድጓዳማውን ድምፁን አስቀድሞ ብቅ ያለው የመድረክ አጋፋሪ ጩኸቱን ተቆጣጠረው። የራሱ አክባሪና አድናቂ ያለው ዝነኛ ሰው ነበር። በተለያዩ ማስታወቂያዎችና የመድረክ ስራዎቹ የበርካታ ሕዝብን ቀልብ ስቧል። አስተዋዋቂው እንደተለመደው ከአጥናፍ እስከ አጥናፍ ከሰማይ እስከ ምድር የሚደርስ ሰላምታውን በማሰማት ነበር ንግግሩን የጀመረው። በመቀጠልም ታዳሚዎቻቸውን የደስታ ሰገነት ላይ አሳፍረው ለማምሸት ዝግጅታቸውን አጠናቀው መቅረባቸውን አሳወቀ። ልዑል የሕዝቡን ልብ ከያዙት አርቲስቶች ዋናው እንደሆነ ስለሚያውቅ አፉን ሞልቶ መናገር አልፈራም። ልዑል በየነ በዘመናዊ ሙዚቃ ስልት ዘመነኛ ዘፈኖችን ቢያቀነቅንም የሚያነሳቸው ጠንካራ ጉዳዮችና ገልግሎ የሚያስገባ ሰንቆ የሚያስወጣ ፍቅር ነው አገሬ በሰላም ለመጣ በማለት ስለ ሕዝቡ ደግነትና ስለ ሀገሩ ታላቅነት በሰፊው ማዜሙ ያለ ዕድሜ ገደብ በወጣት ባዛውንቱ እንዲደነቅ አድርጎታል። በዋናነት የሚጠበቀው ልዑል ቢሆንም ለማሳረፊያነት የተዘጋጁ ተጨማሪ አርቲስቶች ነበሩ። እነዚህን አስተዋውቆ ከዚህ በመቀጠል ብሎ ሲጀምር ልዑል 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 ሲሉ ቀድሞ ተቆጣጠሩት። ይመጣል። እናንተን ደስ ለማሰኘት ዛሬ የማያደርገው ነገር የለም። ደግሞ እሱ ብቻ ሳይሆን እንደነገርኳችሁ በርካታ አርቲስቶችም አሉ።
እጭ እንግዲህ ምን ይላሉ? እንግዲህ ጀምሩ የእሱ ኮንሰርት ይሉና ማንንም ያክበሰብሱብናል።
ቤተልሔም በስጨት ብላ ትናገራለች።
ኧረ ረጋ በይ እንዴ፣ ሰው ምን ይልሻል?
ኤልሳ ተቆጣቻት። ከማድነቅ ያለፈ ፍቅር ውስጥ መሆኗን ሰው እንዲያውቁባት አትፈልግም። በብዙ ቁጥር እልኋ እየጨመረ መሆኑ ገብቷታል።
ይስማ ታዲያ ምን ያመጣል?
ትከሻዋን ወደ ላይ ሰብቃ ግዴለሽነቷን አሳየቻት።
እናቴ ለሁሉም መረጋጋት ጥሩ ነው። ልዑል ሰጋጁ ስለበዛ ብቻ የዚች ዓለም ጣጣ የማይነካው መልአክ የሚመስላቸው ቀላል አይደሉም
አለቻት። እሱን ማፍቀሯ ሊያደርስባት የሚችለውን ነገር ለመጠቆም። አጋፋሪው እንዳለውም ብዙ ታዋቂ ያልሆኑ አርቲስቶች እየገቡ ጊዜውን አጋመሱት። አንዳንዶቹ የሌሎች ታዋቂ ዘፋኞችን ዘፈን ይዘው እነሱም መስለው ህዝቡን አዘለሉት። በራሳቸው ቆመው ህዝቡን መቆጣጠር የቻሉና ከዓይን ያውጣቸው የተባሉ ወጣቶችም ነበሩበት። ቤተልሔም ግን አንዳቸውንም አልሰማቻቸውም። ብቻ ረጅምና አሰልቺ ሰዓት ማሳለፏ ታውቋታል። በከንቱ ጊዜ ማባከናቸው ማበሳጫት። የእሷን ያህል ባይሆንም በልዑል መዘግየት የተቆነጠነጠ ሁሉም ነው። መድረክ መሪው ብቅ ባለ ቁጥር የልዑል ጥያቄ በዜማ ሳይቀርብለት ሄዶ አያውቅም። እሱም የዋዛ አልነበረም። ቀልዱን ጣል አድርጎ ትንሽ ያስቃቸውና ሌላውን ጋብዞ ይመለሳል። ቤተልሔም ጭራሽ የሚቀር መስሏት ለማልቀስ ዳርቷት ነበር። ሆኖም የኤልሳንና የሚካኤልን ትረባ ፈርታ ተቆጣጠረችው። ልዑል ግን ብዙ አስጠበቀ እንጂ አልቀረም። ድምፁ የተሰማው ገና ከመድረክ ጀርባ እያለ ነበር። አዳራሹ በፉጨትና በጩኸት ተሞላ። ቤተልሔም ለደቂቃዎች እንደ ድንጋይ ደርቃ ነበር። ብቅ ሲል ደግሞ ሁኔታዋን የሚያስተውል መስሏት ተርበተበተች። ከህዝቡ ጋር ተቀላቅላ መዝፈን የጀመረችው እንኳን በራሱ ዘፈን ተመስጦ መዝለል ሲጀምር ነው። ወዲያውኑ ደግሞ የተወሰኑ ታዳሚዎች ያልተጠበቀ ዕድል ከፈቱላት። ከመድረኩ ስር እየተንጠላጠሉ ጨበጡት። ልዑልም ማይኩን ደቅኖ ተወዳጅ ዘፈኖቹን እያንቆረቆረም ቢሆን ተጎንብሶ ከእጁ የገባለትን ሁሉ ይጨብጥ ነበር። ቤተልሔምም ነፍሷን ስታ እየተጋፋች አልፋ እጇን ዘረጋች። አጋጣሚ ሆኖ እንደደረሰች ነበር የጨበጣት። እሷ ግን ጓግቶ ጠብቆ የጨበጣት ያህል በደስታ ዋኘች።
ኤልሲ፣ ሀብሌን ብሸልመውስ?
እየተፍነከነከች መታ ጠየቀቻት።
ጥሩ ሐሳብ ነው። ምናልባትም የተለየ አጋጣሚ ይፈጥርልሽ ይሆናል
ስትል አበረታታቻት። እንዲህ ወርቅ በተወደደበት ዘመን በዚህ ሰንሰለት ያሰረችለትን ሴት ለማናገር ጊዜ ያጣ ይሆናል ብላ ገምታለች። እንዳሰበችውም ከመድረክ አስተባባሪዎቹ ጋር ተጋፍታ አምልጣ ሀብሏ ሸለመችው። እሱም ለደቂቃዎች አብሯት ደነሰ። ፕሮግራሙ ሲጠናቀቅ የደስታ አዝመራ የተከመረባት መስላ ነበር የተመለሰችው። ለትዝታ ነገሩ ሁሉ ተአምር ሆኖባታል። በዚች አጭር ጊዜ ሁኔታዎች እንደዚህ ይመሰቃቀላሉ ብላ አስባ አታውቅም። የምትወዳቸውን ወላጆቿን ተሰናብታ ስንት ያቀደችለትን ትምህርቷን አቋርጣ እንድትሰደድ ያስፈረደባት ጥፋት ሊገባት አልቻለም። እሷው ለተጎዳችበት ችግር አንቺ ጥፋተኛ ነሽ መባሏ አልዋጥልሽ ብሏታል። ጌትነት ብዙ ነገሯን አናግቶታል። እያገኘችው ካጠገቧ ሆኖ የምትናፍቀውን ጌትነትን ነው ለዘላለም ያጣችው። የትዝታ ያለመሸነፍልህ ፍቅር ላይ አላገለገለም። ጠንካራ መሳይ ልቧ ቀልጣ ቀፎዋን ጥላ ትሄዳለች። እውነቷን ለመስማት የፈቀደ አለመገኘቱም ስቃይዋን አብዝቶታል። ሁሉም አጅሪት ታደርጋለች ሲል የተስማማ ይመስላል። ወላጆቿ ሳይቀሩ አዎ ከሕግ ሊከላከሉላት ተሯሯጡ እንጂ ንጽህናዋን ሊያረጋግጡ አልሞከሩም። ጭራሽም ከማታውቀው አገር አምጥተው ጣሏት። እዚህ በእልህም ሆነ በጸባይ የምታሳምነው አምኖም አንዳች ነገር የሚፈጽምላት ሰው የለም። የቅርብ ጓደኞቿ ሐዘንና ንዴት ብቻ ሆነዋል። በጠዋት ከጠላቶቿ መንጋጋ ያስወጣት ሳሙኤል አዲስ አበባ ካጎቷ ቤት አድርሷታል። በሁኔታው ያዘኑት አባቷም ተከታትለው መጥተው ለወንድማቸው በተለየ ሁኔታ አደራ ሰጥተዋት ተመለሱ እንጂ እንደ ድሮ ቁጣዋና ንዴቷ አልበገራቸውም።
ሳሙኤልም እየተመላለሰ ሁኔታውን መጠየቁ ባይቀርም አብሯት መኖር አልቻለም። አጎትነታቸው ለሷ እንጂ ለሷ አልነበረም። ቢሆንም ነገሩ በተካበደ ቁጥር ከሞት መንጋጋ እንዳወጣት ባለውለቷ እየቆጠረችው መምጣቷን ስለተረዳ ተመላልሶ ይጠይቃት ጀምሯል። የአጎቷ ልጆች ፈላልገው ያስገቡት የቀን ስራም ተስማምቶታል። ከጓደኞቹ ጋር ተከራይቶ መኖርን የለመደው ወዲያውኑ ነው። እየተመላለሰ ትዝታን መምከርና መጠየቅ የማያቋርጥ ተግባሩ ቢሆንም የእሷን ብቸኝነት መቅረፍ ግን አልተሳካለትም። እሱም ቢሆን ከአደጋ መጠበቋን እንጂ ብቻዋን መሆኗ አላሳሰበውም። አዲስ አበባ መጣሽ ማለት ነፃ ወጣሽ ማለት አይደለም። ተጠንቀቂ፣ አትውጪ፣ ከሰው ጋርም አትገናኚ፣ የመጣሽበትን ቦታም አትናገሪ የማይላት የማይመክራት ነገር የለም። እሱ ከበርካታ የቀን ሰራተኞች ጋር ሲጫወት ስለሚውል የእሷን ብቸኝነት የሚረዳበት መንገድ አልነበረውም። ምክሩ ግን በብቸኝነቷ ላይ ትልቅ ፍርሃትን እንድትደርብ ከማድረግ አልፎ የጠቀማት ነገር አልነበረም። ፍርሃትና ሐዘንን በብቸኝነት መክፋት ከመከራ በላይ ነው። እርስ በርሱ የተደጋገፉ ቤቶች በበረከቱባት አቧሬ ውስጥ አጎቷ ይህንን ትልቅ ቤት እንዴት እንደሰሩ ይገርማታል። በብረት በርና በግንብ የተከለለ ሰፊ ግቢ ነው። ከበሩ ጀርባ እንደ ቤተ ክርስቲያን እርግቦች ፈሰው የሚውሉ ሕፃናት ጩኸት ቢሰማትም ግቢ ውስጥ ግን ድምፅ ውድ ነው። ከሽማግሌው አጎቷ ቤት ትንሽ ልጅ የለም። ያሏቸው ሶስት ወንዶች ከትምህርት ቤት ወደ ሥራ ዓለም ከተሸጋገሩ ዓመታት አስቆጥረዋል። በዚህ ላይ አለመተዋወቅ ከዕድሜ መራራቅ ጋር ተደማምሮ የፈለገችውን ያህል እንዳትቀርባቸው አድርጓታል። እንዳውም እነሱ ይሻላሉ። በልጅነት የወደቀባትን መራራ ገጠመኝ ተገንዝበው ሊያጽናኗትና ሊያረሳሷት ይጥራሉ። ያም ቢሆን ለቅሷና ጭንቀቷ እያዛለው ከሚል ፍርሃትና በዓይኗ ካየችው እውነት ብቻ እንደሚመነጭ ስለሚገምቱ ድርብርብ ሐዘኗን አልተረዱላትም። በማምለጧ ጭራሽም እዛው ተገኝታ ባለመቅበሯ የምታዝንበት ነገር ስለመኖሩ የሚያውቁት ነገር የለም። ይህን የሚያውቀው ሳሙኤል ብቻ ነው። እሱ ደግሞ እንዴት አወክ የሚለውን ጥያቄ በመሸሽ ብቻ አፍኖ መያዝ መረጠ። ስለዚህ ጌትነት ሌት ተቀን በውስጧ የምታምሰለስለው የብቻዋ ሚስጥር ሆኖ ቀርቷል።
አቤት ጭካኔ! ለነፍሴ ስለ ሬሳ ረግጬ ሸሸሁልህ እኮ ጌትዬ።
ነፃ ጊዜ ካገኘች ሁሌም የለቅሶ ምዕራፍ የምትከፍትበት ቃል ነው።
ይቺን መሰሪ ምክሯን ስላልተቀበልኩ ብቻ ፍቅሬን እንደ ነቀርሳ መዝምዛ በላችው። አይ አይ ብስት እግዚአብሔር ይፍረድብሽ።
በእንባዋ ውስጥ ጓደኛዋን ደጋግሞ መርገም ልምዷ ሆኗል። ከሷ ሌላ ጌትነትን ለመግደል የሚያበቃ ቂም ያለው ሰው ይኖራል ብላ አስባ አታውቅም። ሳር ቅጠሉ የሚወደው ጨዋ ልጅነቱ ብቻ ነው የሚታወሳት። በተለመደ እልኋ ከምክሯ በተቃራኒ ብትጓዝም
ከትምህርት ያዘናጋሻል፣ ብታረግዢ የሰው መሳቂያ ትሆኛለሽ፣ ሕይወትሽን ባክኖ ይቀራል
በሚል ሰበብ ድብቅ ጥላቻዋን ታስተላልፍባት እንደነበረ የምታስበው ስለ ህብስት ስታስብ ነው። መታለሏን ስታስታውስ ትጸጽታለች። ያለ ጥፋቷ ወንጀለኛ መባሏም ያማታል። ያለ ርኅራኄ ገድላው ሳለ እሷ በነፃነት እንድትኖር እንደ ወንጀለኛ መጥፋቷ ይቆጫታል። እንቅ ሳታደርጋት መቅረቷ ያንገበግባታል። ጊዜዋ ሁሉ የለ የሐዘን፣ የፍርሃት፣ የጸጸትና የቁጭት ብቻ ሆኗል። ዛሬም እንዲሁ እየተብከነከነች በማልቀስ ላይ ያለች ነው እነ ዳንኤል የመጡባት።
ምን ነው ልጄ ፀሐይ ላይ? አረ ተነሽ፣ ጥሩም አይደለም።
በልጆቻቸው ተደግፈው በመግባት ላይ የነበሩት የዳንኤል እናት ተቆጧት። የልጅነት ስሜቷን ተብትቦ የያዘውን ሐዘንና ፍርሃት ስለሚያውቁ ያዝኑላታል። በዚህ ላይ ቀለል ሲላት የልብ የምታደርስ ቀልጣፋ ልጅ በመሆኗ ቀልባቸውን ገዝተዋለች። ያንኑ ያህል ሲመጣባት ሰማይ ምድር የማይከብዳት ኃይለኛ እንደሆነችም ተረድተዋታል።
ሆኖም እንደ አመሏ መያዝ ለሳቸው ከባድ አልነበረም። ታሞ አቋረጡት እንጂ ለሰርግ ሥራ ደፋ ቀና በሚሉበት ወቅት መጥታ ጥሩ እያገዘቻቸው ነበር። ህመማቸውንም ቢሆን በፍጥነትና በቅንነት እያስታመመቻቸው ነበር። በሁኔታዋ ቤተሰቡ ሁሉ ወዷታል። ከልጅነቷ ጀምሮ ኃይለኝነቷ ስለተወራ ስትመጣ ሁሉም ከብዷቸው ነበር። እያደር ግን እልኋ ምክንያት ያለው እንደሆነ በመረዳት እንደ ጸባዩ አቀረቧት።
እኔማ ገና ያየኋት ቀን ነው ልቤ ፈታ ያለው። እንደው ምኗም ምኗም የገጠር ልጅ አይመስልም። ቅልጥፍ ጽድት ያለች። አዎ
የሚሉት ያጎቷ ሚስት እሳቸውም እንደ ልጃቸውን የሚንከባከቧት። ትዝታ በፍጥነት ተነስታ ወደ ማድ ቤት ገባች። የጎረፈ እምባዋን ሳታጸዳ ልትከተላቸው አልፈለገችም። እነሱም አውቀውባታል። ዳንኤል እናቱን ከወንድሞቹ ጋር ደጋግፎ አስገብቶ ካስተኛቸው በኋላ ወደ ትዝታ ተመለሰ። ምነው ቤተሰቦችሽ ናፈቁሽ እንዴ? ከስር ከስር እየገነፈለ የሚፈታተናትን እምባዋን ለማድረግ ስትታገል ደርሶ ነበር የጠየቃት።
ኧረ አይደለም
አለችው። እኛን እንደ ዘመድ አትቆጥረንም ብለው ይቀየሙኛል ብላ ስለምትሰጋ ምንም እንዲያውቁባት አትፈልግም። በዛ ላይ ጸባይዋን እንድታስተካክል የሰው ቤት እንዳትበጠብጥ ብዙ ተነግሯታል። እና ምን ሆነሽ ነው?
እንደው ዝም ብዬ ነው። ምግብ ፈልጋለች እማዬ።
እንደገና የሚተናነቃትን እንባ ታግላ በመመለስ የፈለገውን ታዛ ቶሎ ልታሰናብተው ሞከረች። እሱ ግን ያሰበችውን ያህል ለመሄድ አልቸኮለም። እሺ ለምን ታለቅሻለሽ? እዚህ አልተመቸሽም እንዴ? አላት። ገና ቅልጥፍ ቅልጥፍ ብላ ስለታዘዘች ጫና እየበዛባት እንዳይሆን ፈርቷል። ለሷ ግን አስደንጋጭ ጥያቄ ነበር። ባይመቻትስ የት ሊወስዳት? አሁን ባለችበት ሁኔታ ውስጥ ምን ምርጫ አላትና ነው?
ኧረ ምን ሆኜ ነው የማይመቸኝ? ኧረ ሞት እኔ ዝም ብዬ እኮ ነው
የምትለው ጠፍቷት ተርበተበተች። እምባዋን በመዋጥም መጽናናቷ ልታሳየው ታገለች። ሁኔታዋ ግን ይበልጥ ልቡን ነካው። በዚህ ዕድሜዋ ሁለት ባህሪ ተላብሳ የምትገፋው ሕይወት በጣም ከበደው። አትዋሺኝ፣ እኔ እኮ ወንድምሽ ነኝ። አባባና አባትሽ ታናሽና ታላቅ መሆናቸውን ታውቂያለሽ አይደል? ደግሞም ረስተሽ ይሆናል እንጂ ከቤታችሁ እኮ መጥቻለሁ። ለማታለል ብሎ ትንሽ ትልቁን ቀባጠረላት። በእርግጥም የአባቱን አገር ለመጎብኘት ሄዶ ቤተሰቦቿን ሁሉ ተዋውቆ መጥቷል። ትዝታ ግን ልታስታውሰው እንደማትችል አልጠፋውም።
ዝምድናውማ ምን ጥያቄ አለው? አንተንም ያው ብዙ ከተመኛ ስለሚመጣ አለየው ይሆናል። ግድ የለም ደህና ነኝ። እንዲያው ሁኔታውን ሳሰላስለው እድል እየገረመኝ ነው።
ንግግሯን አቋርጣው እንደገና ተንሰቀሰቀች። ውስጧ ተጨንቋል። በምን እንደምታሳምነው ግራ ገባት። የሞተው ዘመዴ ነው እንዳትለው ማን ቢወልድማ ካላት መልስ ላይኖራት ነው። እወደው ነበር አትለው ነገር ሊያናድደውና ሊመታትም ይችላል። ለዚያውስ እንዴት ደፍራ? ውስጧ በጥልቅ አዘነ። ጌትነት ከማንም በላይ የጎዳት ግን ማንም እግዚአብሔር ያጥናሽ የማይላት የግሏ ስቃይ ነው። ምን የሚያስጨንቅ ነገር አለ? ነገሩ እስከሚጣራ ነው የምትደበቂው። ትምህርትሽንም ለዚህ ዓመት ብታቋርጭ እንጂ የሚቀጥለው ዓመት እዚሁ ትቀጥያለሽ።
አይ ወጉ፣ በዚህ ወፈ ሰማይ ውስጥ እንዴት ብዬ
አቋርጣቶችው ወንጀለኛ መባሏን ከፖሊስ መደበቋን እየነገረችው መሆኗ ግን ገብቶታል። ስንት ዓመትሽ ነው? እስቲ ንገሪኝ በጉጉት ጠየቃት። ወዲያውኑ ግን ምንም ቢሆን ከወንጀል ነፃ የሚያወጣ ዕድሜ እንደማይኖራት አስቦ ተስፋ ቆረጠ።
ኧረ እንቅጩንማ ማን ነግሮኝ ብለህ ብቻ እናቴ የምትለኝ የከብት በሽታ ዘመን ስጠይቅ ወደ 17ቱ የተዳረሰ እንደሆነ አባቴ ነግሮኝ ነበር። ነገሩ የትኛው እንደሆነ ማን አወቀው ብለህ የከብት በሽታ እንደሆነ ብዙ ጊዜ ይከሰታል
አለችው። ግን እሱም አላመናትም። የገጠር ሰው የራሱንም የልጆቹንም ዕድሜ በግምት ጨማምሮ መናገር እንደሚወድ በቆየባት ትንሽ ጊዜ ተገንዝቧል።
እንደው የሚባለውን ወንጀል ተባብረሽ ይሆን እንዴ? እያመነታ ጠየቃት።
አረ ምነው አፈር በሆንኩት እቴ። አረ በምን አንጀቴ ጌትዬን እገለዋለሁ? ወንድም ጋሼ እኔ አላደረግኩትም።
ደንግጣ መለሰችለት። ሁኔታው አሳዘነው። ታውቂዋለሽ እንዴ ልጁን?
አይ አብረ መማራችን ቀረ ብለህ።
አባባሏ ሁኔታዋ ሁሉ ብዙ ነገር አስጠረጠረው። በእርግጥም ልጁ ምን ሊሰራ መጣ የሚለው ጥያቄ የተፈታ አልነበረም። እነዚህ ሴቶች ጎትተው አምጥተው ሊገሉትም ሊያስገድሉትም አይችሉም። ግን እንደ ጓደኛሽ ምን አድርጓት ልትገለው ትችላለሽ ብለሽ ታስቢያለሽ? በጥንቃቄ እያስተዋለ ጠየቃት። ጓደኛዬ ናት የገደለችው ስትል በእርግጠኝነት ነግረዋለች።
ምን አባቱ አውቄላት ብለህ ብቻ እንደው ስለሱ ድንቅ ነገር የማይወጣት እሷ ብቻ ነበረች። ግን እኮ እንዴት አይነት ጨዋ ልጅ መሰለ! ደግሞ ጎበዝ፣ በሚቀጥለው ዩኒቨርሲቲ ሊገባ ደፋ ቀና እያለ።
በፊት ከቤታችሁ ይመጣ ነበር እንዴ?
በፊት ይመጣ ነበር። አሁን አሁን ግን እቺ ጎመዳፍ እየተጉመደመደች ስታስቸግረው ተሳቆ ቀረ
አለችው። በስሜት ተውጣ ሳታመዛዝን ነበር የምትዘገዝግለት። በሁኔታው ይበልጥ አዘነ። ትዝታ ካሰበው በላይ ብዙ ነገር እንደተሸከመች የገባው አሁን ነው። የተፈጠረው ሁሉ በእርግጥም በዚች አቅም ለመሸከም የሚከብድ መሆኑ ገብቶታል። ያልተበረዘ ያልተከለሰ ንጹሕ የልጅነት ፍቅሯን እንዳጣች ለመረዳት ከዚህ በላይ መረጃ አላስፈልገውም። እንደዚህ አይነቱን የልብ ሰው አልቅሶ የመቅበር ዕድል ከማጣት በላይ ደግሞ ምንም መከራ የለም። ከሷ በላይ የተጎዳ ሳይኖር በወንጀል እየተፈለገች ነው። ይቺን እንደ ዕውር በዳበሳ የምትንቀሳቀስ ዓለም በጣም ጠላት። የዚችን ልጅ ግዙፍ እውነት ማንም ማየት አለመቻሉ ማናደደው። እንግዲህ አንድ ሆኗል። ማዘንና መጨነቅ ጉዳትሽን ከመጨመር ያለፈ ነገር ሊያስገኝ አይችልም። የሆነውን ሁሉ አምነሽ መቀበልና መርሳት ይኖርብሻል። አንቺ ገና ለሁሉም ከበቂ በላይ ጊዜ ያለሽ ልጅ ነሽ። ገና ትምህርትሽን ትማሪያለሽ፣ ስራ ትይዣለሽ። ትዳር፣ ቤት፣ ልጅና ሕይወት ገና በአዲስ መልኩ በአዲስ አበባ ትቀጥላለች። በመጨነቅ ጭንቅላትሽን መጉዳት የለብሽም አላት ለመሳቅ እየታገለ። እንደማይፈይድላት መረዳቱ እንጂ እሱም ስቅ ብሎ አልቅሶ ቢያስተዛዝናት ወደደ ነበር። ስሜቱ ተነክቷል። ግን ነገ ምን ይምጣ ምን ዛሬን በሰላም እንድታሳልፈው ነው ማድረግ ያለበት። ቀሪውን ገጠመኝ ባይገምትም የሚፈሩ ጠላቶቿ ተከታትለው ይጎዷታል የሚል ፍርሃት ግን ዳንኤል ጋር አልነበረም። ከአቶ አያሌው ልጆች ውስጥ የአባቱን አገር ለማየት ቤተሰቡን ለመተዋወቅ የበቃው ዳንኤል ብቻ ነው። ይህ ደግሞ ከትውልድ ትውልድ እየተላለፈ የሚያጨራርሰውን የደም ውርስ ለማጣራት አስችሎታል። በተለይ ሴቶችን፣ ሕፃናትንና ሽማግሌዎችን አያካትትም መባሉ አዲስ ስለሆነበት በርካታ ሰዎችን በመጠየቅ ለራሱ ሰፋ ያለ ግንዛቤ ቋጥሮ ነበር የተመለሰው። ሌላው ቀርቶ ወንድ እንኳን ሱሪውን ፈቶ ተሸናፊነቱን ካመነ አይገደልም መባሉ እንደ ሰው ተፈጥረው እንደ እንስሳ እያሰቡ በከንቱ መተላለቃቸው ያናድደው የነበረው ዳንኤል በሁኔታው ተገርሟል። እንዳውም ዘመዶቹ ስሜቱን ተረድተው እያታለሉ ስለመሰለው ጥናት አጥኚ ነኝ በማለት የማያውቃቸውን እናቶችና አባቶች ሁሉ ሲጠይቅ ሰንብቷል። እናም ትዝታን ለመግደል አገር ጥሎ የሚንቀሳቀስ እንደማይኖር ለራሱ እርግጠኛ ነው። ምንም እንኳን በንቀት እንጂ በአክብሮት አይደለም የሚሉ ተከራካሪዎች ቢኖሩም በማይመጣጠን ኃይል አለመንቀሳቀስ በራሱ ብልህነትና ቅንነት ነው ብሎ ደምድሟል። በወቅቱ ከጠየቃቸው እናቶች ውስጥ አንዷ የተናገሩትን አስታወሰ። ባላቸው ሰው ገድሎ ስለተሸነፈ ልጆቻቸውን የሚያስተዳድሩት ብቻቸውን ነው። ወንዶቹ ሕፃናት ስለሆኑ ለሴቶቹ ባሎች ያሳርሳሉ። የልጆ ነገር እንዴት ነው ሲል የጠየቃቸው እሱ ነበር።